السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. الحمد لله 130 ሐዲስን ጨርሰናል። ዛሬ ባላህ ፍቃድ የነቢዩ ሰለላሁ ዐለይሂ ወሰለምን ታሪክ በአጭሩ እናያለን። አበል ቃሲም ይባላሉ። የቃሲም አባት ማለት ነው። ሙሐመድ ኢብን አብድላህ ኢብን አብዱልሙጠሊብ ኢብን ሃሺም፣ ይሄም ደግሞ የዘር ሐረጋቸው ነው። ሙሐመድ የአብደላህ ልጅ፣ አብዱላህ የአብዱልሙጠሊብ ልጅ፣ አብዱልሙጠሊብ ደግሞ የሃሺም ልጅ ማለት ነው። ስለሳቸው እናያለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመልእክተኞች ሁሉ መደምደሚያ ናቸው። የእሳቸው ታሪክ ሲራ ይባላል። ሲራ ማለት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን የህይወት ታሪክ፣ የዳዕዋ ጅማሮና ጉዟቸውን፣ ዘመቻዎቻቸውን፣ ድሎቻቸውን፣ በአጠቃላይ በህይወታቸው ሙሉ ያጋጠሟቸውን ነገሮች ከውልደት እስከ ሞት ድረስ የሚታይበት የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ይባላል። ስለሳቸው ስንማማር ማወቅ ያለብን ጉዳዮች ይኖራሉ። ምክንያቱም ከኛ በፊት የነበሩ ሰዎች የወደቁበት ወጥመድ አለ፣ መንገድ መሳት ማለት ነው። እዛ ላይ እንዳንወድቅ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማን ናቸው፣ ለእሳቸው ምን ይገባቸዋል፣ ምን አይገባቸውም የሚለውን ጠንቅቀን ልናውቅ ይገባል። በቁጥር አንድነት አላሁ ስብሓነሁ ወተዓላ እኛን የፈጠረበት ዋናው ዓላማ እሱን በብቸኝነት እንድናመልከው ነው። ይህም ተውሂድ ይባላል። የኢስላም ዋናው ማስተምሮት ተውሂድ ነው። አላህ ነቢያቱን ሁሉ የላካቸው ህዝቦቻቸውን ወደ ተውሂድ እንዲጣሩና በአላህ ላይ ከማጋራት እንዲቆጠቡ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የነቢያት ሁሉ በላጭ ናቸው። ምን አሉ ስለ ራሳቸው ሲናገሩ? አነ ሰይዱ ወለዲ አደም የውመል ቂያመቲ ላ ፈኽር፣ እኔ እኮ የአደም ልጆች ሁሉ አለቃ ነኝ የቂያማ ቀን። ይሄንንም ደግሞ ለጉራ አይደለም እነግራችሁ ተጨባጭ እውነታ ስለሆነ ነው አሉ። ከመሆኑም ጋር ምንም አይነት አምልኮ ለሳቸው አይገባቸውም። ይልቁንም እሳቸው ለዚህ ትልቅ ደረጃ ያበቃቸው አላሁ ስብሓነሁ ወተዓላን በብቸኝነት እንድናመልክ አላህ መርጦ የላካቸው መልእክተኛ ስለሆኑ ነው። አላህ የሰው ልጆችን ከክህደት እንዲወጡ እሳቸውን የመጨረሻ ነቢይ አድርጎ ላካቸው። እንዲያስተምሩንም ቁርአንን ከእሳቸው ጋር አብሮ አወረደላቸው። ታላቁ ሀብታችን እስልምና እንዳናጣ ምን ያስፈልገናል? ባላህ ፍቃድ መግቢያ ነጥቦችን ማየት ይገባናል። ከሱም ውስጥ አንዱ የምናየው ምንድነው? የእሳቸውን ታሪክ ከማየታችን በፊት እሳቸው ማን ናቸው፣ የት ድረስ ነው ድንበራቸው የሚለውን በሰፊው ባላህ ፍቃድ እናያለን። ምን ላይ እንዳንወድቅ በውዴታ ስም እሳቸውን እንወዳለን ብለን ክስረት ውስጥ እንዳንወድቅ ስለሳቸው ድንበራቸው የት ድረስ እንደሆነ የሚገባቸው ቦታ የት ድረስ እንደሆነ ጠንቅቀን ልናቅ ይገባናል። የመጀመሪያ ነጥብ መግቢያችን ላይ የምናየው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰው ናቸው። ሰው ናቸው ስንል ነሷራዎች ዒሳ ሰው እንደሆነ ያውቃሉ። ልብ በሉ። ከመሆኑም ጋር ግን ምን ጥፋት ላይ ወደቁ? የሰውነት ደረጃውን ትተው ከሰውነት ከፍ አድርገው የአምላክ የራሱ ልጅ እኮ ነው አሉ። አረ ራሱ ጌታ ነው አሉ። አገራችን ላይ ሁለቱም አሉ። ነሷራ ክርስቲያኖች የሚባሉት ምን ይላሉ? ፈጣሪ ማለት አንድም ሶስትም ነው ይላሉ። ምን ማለት ነው? በስመ አብ ወወልድ ወመንፈስ ቅዱስ፣ እነዚህ ሶስቱ ተጨፍልቀው አሐዱ አምላክ አንድ አምላክ የሚሆነው እነዚህ ሶስቱ አንድ ላይ ሲሆኑ ነው። ምን ማለት ነው? በስመ አብ ማለት በአባት ስም ማለት ነው። እግዚአብሔር አባቱ ነው። የማን? ወወልድ የልጁ የኢየሱስ፣ ኢየሱስም ራሱ ገባ ማለት ነው ዒሳ። ወመንፈስ ቅዱስ መንፈስ ቅዱስ ደግሞ የሚባል አለ። ሶስቱ አንድ ላይ ተጨፍልቀው ነው ምንም የሆኑት አንድ አምላክ የሚሆኑት አሉ። በእኛስ በእስልምና በነቢያት ሁሉ ሃይማኖት አላሁ ስብሓነሁ ወተዓላ ሸሪካ የለውም፣ አጋር የለውም፣ ልጅ የለውም። ሴትም ልጅ ሆነ ወንድ ልጅ። የመካ ሙሽሪኮች ምን ስለሚሉ መላኢካዎች የአላህ ሴት ልጆች ናቸው ይላሉ። አላህ ሴት ልጅ የለውም። የሁዳዎች ምን ይላሉ? ዑዘይር የአላህ ልጅ ነው ይላሉ። ወቃለት اليهود ዑዘይሩን ኢብኑላህ፣ አላህ ውድቅ አደረገው። ለአላህ ዑዘይር የሚባል ልጅ የለውም። ወቃለት ነሷራ ክርስቲያኖች ደግሞ አሉ መሲሁን ኢብኑላህ፣ ዒሳ የአላህ ልጅ ነው አሉ። አላህ ውድቅ አደረገው።
ለአላህ ዒሳም ልጁ አይደለም። ምን ብሎ? ቁል በላቸው አንተ መልእክተኛዬ ሆይ፣ ሁወ አላሁ አሐድ፣ አላህ እኮ አንድ አምላክ ነው። አላሁ ሰመድ፣ አላህ እኮ የፍጡራኑ ሁሉ መጠጊያ ነው፣ ብቸኛ ነው። ከሱ ውጭ ያሉት ጠቅላላ ፍጡሮቹ ናቸው። ሁሉም ፍጡር ወደሱ ነው የሚጠጉት። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ፣ አላህንም የሚመስለው አንድም አይነት ቢጤ የለውም። ስለዚህ ነቢዩ ሙሐመድንም ሰለላሁ ዐለይሂ ወሰለም ሙስሊም ነን እያሉ ነቢዩን ከሰውነት ደረጃቸው አውጥተው ከፍ ሊያደርጓቸው የሚሞክሩ ሰዎች ስላሉ የመጀመሪያ ነጥብ ስለ ሲራ ከመማራችን በፊት ማስረገጥ ያለብን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰው መሆናቸውን ማመን ነው። ይኸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰው ናቸው። ለዚህም ማስረጃችን ቃለ አላሁ ተዓላ ፊ ሱረቱል ካህፍ፣ ሱረቱል ካህፍ ላይ አላህ ምን አለ? ቁል በላቸው አንተ መልእክተኛችን ሆይ፣ ኢነማ አና እኔ እኮ በሸሩን ሰው ነኝ፣ ሚስሉኩም ልክ እንደናንተው እኮ ሰው ነኝ። በቃ እንደ ሰው ይበላሉ፣ ይጠጣሉ፣ ይተኛሉ፣ ይታመማሉ። የሰው ልጅ ላይ የሚከሰተው ነገር በጠቅላላ እሳቸውም ላይ ይከሰታል። ሴት ይወዳሉ፣ ያገባሉ፣ ይወልዳሉ። የሰው ባህሪ ያላቸው ሰው ናቸው፣ ፍጡር ናቸው ማለት ነው። እሺ ከናንተ ግን ምን ለየው? ተራ ሰው ደግሞ አይደለሁም እንደናንተ። ለእሳቸው ምን ይደርሳቸዋል? ዩሓ ኢለይ ወደ እኔ እኮ ወህይ ይወረዳል፣ መለኮታዊ ራእይ በጅብሪል አማካኝነት የአላህ ዜና እኮ ይመጣል። ምን አደርጋችሁ ዘንድ? አስጠነቅቃችሁና አበስራችሁ ዘንድ፣ ይሄን ስሩ ይሄን አትስሩ እል ዘንድ። ምን የሚል መልእክት በዋናነት ይዤ? አነማ ኢላሁኩም አምላካችሁ እኮ ኢላሁን ዋሂድ አንድ አምላክ እንጂ እኮ ሌላ አይደለም፣ ሶስትም አይደለም፣ ሁለትም አይደለም፣ አንድ አምላክ ነው። እሱም በብቸኝነት አምልኩ የሚል ወህይ ይዤ ብመጣ እንጂ እኮ ሌላ ይዤላችሁ አልመጣም። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቦታ ላይ ሰላት እያሰገዱ ሰላትን ረስተው አሳንሰው ሰገዱ። ከዛ በኋላ ተጠየቁ በሶሃባዎች፣ ሰላት ተቀነሰልን ወይ ሲባሉ እሳቸው ምን አሉ? ኧረ አልተቀነሰም አሉ። ያሰገዱት እኮ አሁን እንዲህ እንዲህ ረካዓ ነው፣ ሙሉ እኮ አላሰገዱም ሲባሉ እናንተ እንደምትረሱት እኔም እረሳለሁ አሉ። የኛስ ጌታ የኛ ጌታ አንዲትም ነገር ከሱ ምትዘነጋ ምትረሳ ነገር የለች። ስለዚህ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ከባርነትና ከመልእክተኝነት ውጪ ምንም አይነት አምልኮ በጭራሽ ልንሰጣቸው አይገባም። ይበላሉ፣ ምግብ ይበላሉ፣ ይራባሉ። የኛስ ጌታ ወሁወ ዩጥዒሙ ወላ ዩጥዓም፣ ያበላል ያጠጣል እንጂ እሱ እኮ በፍጹም አይበላም። ሁለተኛ ይተኛሉ። እንቅልፍ ተኝተው ሁሉ ሱቢ ሰላት ያመለጣቸው ጊዜ ነበር። ቢላልን ምን አሉት? ፈጅር አዛን የሚለው ቢላል አልነበረ? ቢላል እንቅልፍ ወስዶት እሳቸውም እንቅልፍ ወሰዳቸው። ከዛ ቢላል ሆይ እንዴት አልቀሰቀስከንም አሉት። እርሶን የያዞት እንቅልፍ እኔንም ያዘኝ አላቸው። የኛስ ጌታ ላ ተእኹዙሁ ሲነቱን ወላ ነውም፣ ማንጎላጀትም እንቅልፍም የተባለ ነገር በጭራሽ አይዘውም አያገኘውም የኛን ጌታ። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለሳቸው ታሪክ ስለሳቸው ሲራ ከመነጋገራችን በፊት የመጀመሪያ ነገር ማወቅ ያለብን ስለሳቸው ምንድነው? እሳቸው ሰው ናቸው። አንድ ሁለተኛ ነጥብ ከአላህ ጌትነት የሚጋሩት ምንም አይነት ስልጣን የላቸውም። የሩቅንም ሚስጥር በፍጹም አያውቁም። እሳቸው የሩቅን ማወቅ አይችሉም። ነገ ምን እንደሚከሰት ዕቃ ቢጠፋ ያ የጠፋው ዕቃ እዛው አጠገባቸው ሆኖ አላህ ካላሳወቃቸው ሊያውቁ አይችሉም። ምሳሌ ላንሳ። ተይሙም የተባለው ጉዳይ በሸሪዓ የተደነገገበት ምክንያት ተይሙም ማለት ምን ማለት ነው? ውሃ በሌለ ጊዜ በአፈር ውዱ ማድረግ አይደለ? እሱ የተደነገገበት በምን ምክንያት ነው? አይሻ ረዲየላሁ ዐንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ዘመቻ ትወጣለች። በግመል ላይ ተጭና ነው የምትወጣው። ግመል ላይ ሰው ቀጥታ ስለማይቀመጥበት ሰው እንዲቀመጥበት እንዲመች እላዩ ላይ ቤት ነገር ይሰራል። አይሻ እዛ ውስጥ ነበረች። ልክ ስትወርድ ማለት ነው ግመሉ ሲያርፍ ያንን ቤቷን ግመሉ ላይ የነበረውን ብድግ አድርገው መሬት ላይ ያስቀምጡላታል። ሀብሏ በዛው ስትወርድ ምን ሆኗል? የአንገት ሀብሏ ጠፍቶ ምን ተሸፍኖበታል? ወድቆ ማለት ነው። ከአንገቷ ላይ ተበጥሶ ወይም ወልቆ ምን ተሸፍኖበታል? ይሄ ቤቱ ግመሉ ላይ የሚጫነው ከላዩ ላይ ሆኗል። ሀብሌ ጠፋ አለች።
ሊጓዙ ሲሉ የእሷ ሀብል ቢፈለግ ቢፈለግ ብዙ ጊዜ ፈጀ። ነቢዩ ሰለላሁ ዐለይሂ ወሰለም ልብ በሉ እዛው ቦታ ላይ አሉ። ከዛ በኋላ እሷ ታፋ ላይ እንደተደገፉ እንቅልፍ ወስዷቸው ተኙ። አቡበክርን ሰዎች የሄዱና ምን ይሉታል? ልጅህ ምን እንዳደረገች አታይም አሉት። የእሷ ሀብል በመጥፋቱ የተነሳ ይሄው እኮ ውሃ የሌለበት ቦታ ላይ ሆነን ሰላት ላይ ያልፈን ነው። እዚህ ቦታ ውሃ የለም፣ ያለ ውዱ ደግሞ ሰላት አይሰገድም አይደል? መጥቶ በጣቱ ምን አደረጋት? ጎኗን ሄደና ውግት አደረጋት። አንቺ መልእክተኛውን እዚህ ይዘሽ የአንቺ ሀብል ጠፋ ተብሎ ሰዎችን ውሃ የሌለበት ቦታ ላይ አስቆምሻቸው አይደል አላት። እሷ ምን አለች? እንደው ያላህ መልእክተኛ ታፋዬ ላይ ባይሆኑ ኖሮ በኃይለኛው ነበር የወጋኝ ይፈራገጥ ነበር አለች። ከዛ በኋላ ሲነቁ ነብዩ ሰለላሁ ዐለይሂ ወሰለም ሰላት ሊያልፍ ነው። ሰላት ምን ሊሆን ነው? ሊያልፍ ነው። በቃ ወቅቱ አልፏል። ውሃ ደግሞ የለም። ከየት ያምጡ? አላህ ወህይ ያወረደላቸው ምን ሲል ከዚህ በኋላ ውሃ በሌለበት ቦታ ላይ በአፈር ውዱ አድርጉ የሚለው። አሁን ይሄን ሁሉ ያነሳሁላችሁ የፈለኩበትን ታሪክ እዚህ ጋር አላነሳሁላችሁም፣ ክስተቱን ላንሳላችሁ ብዬ እንጂ። ከዛ በተይሙም አድርገው ሰላታቸውን ሰግደው ሲንቀሳቀሱ ብድግ ተደርጎ ግመሏ ላይ ምኑ ሲጫን ቤቱ ሲጫን እሷ የምትቀመጥበት ሀብሉ ከዛ ስር ተገኘ። ነቢዩ ሰለላሁ ዐለይሂ ወሰለም የሩቁንም ያውቁ በነበረ ኖሮ ያ ሀብል ከግመሉ ስር እንደሆነ መናገር ያቅታቸው ነበር? አልነበረ። ግን አላህ ካሳወቃቸው ውጪ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምንም ነገር ማወቅ አይችሉም። ይሄንን ሁሉም ሙስሊም ሊያውቅ ይገባዋል። ከአላህ ጌትነት ደግሞ ካስተናባሪነቱ ከአምልኮ ብቸኛ ተመላኪ እሱ ስለሆነ አንድም የሚጋሩት ነገር የለም። ይሄን ልብ እንበል። ለዚህ ማስረጃው ቃለ ተዓላ ፊ ሱረቱል አዕራፍ፣ ሱረቱል አዕራፍ ላይ አላህ እንደዚህ አለ፣ ቁል በላቸው አንተ መልእክተኛችን ሆይ ስለ ራስህ ንገራቸው ለህዝቦችህ፣ ላ አምሊኩ ሊነፍሲ እኔ እኮ ለነፍሴ ምንንም ነገር አልቆጣጠርም አልችልም። ላ አምሊኩ ሊነፍሲ ለነፍሴ እኮ አልችልም፣ ነፍዓን ጥቅምን ማምጣት እኮ አልችልም ለነፍሴ፣ ወላ ضራን ጉዳትንም እኮ ከነፍሴ ላይ መከላከል አልችልም። ጣኢፍ በሄዱበት የመካ ሰዎች ዳዕዋቸውን አልቀበል ሲሏቸው የጣኢፍ ሰዎች ከተቀበሉኝ ብለው ጣኢፍ ድረስ ሄዱ። እዛ በሄዱበት ግን ደም በደም እስኪሆኑ ድረስ አስደበደቧቸው፣ ቀጠቀጧቸው። ከቤታቸውስ የመካ ሙሽሪኮች ምን አሉ? ሙሐመድን ገለን መገላገል አለብን አሉ። በኒ ሐሺሞች እንዳይበቀሉን ደግሞ አሉ ከእያንዳንዱ ጎሳ ወጣት ይመረጣሉ፣ ለሁሉም ሰይፍ ይሰጣቸው። ልክ ከቤቱ ሲወጣ ሁሉም በአንድነት ሰይፋቸውን እሱ ላይ ያሳርፉበት። ከዛ ደሙ ይሰራጫል፣ ማንም እኛን አይበቀለንም አሉ። ከዛ በኋላ ሱብሃንአላህ እሳቸው ከቤት ሲወጡ አቧራ ብድግ አደረጉና አፈር ሲበትኑባቸው በመካከላቸው ጥለዋቸው ሄዱ። ምንም አንዲት ነገር ሳይደርስባቸው። አላህ የጠበቃቸው ቀን ከክፉ ይጠበቃሉ። አላህ የወሰነባቸው ቀን ደግሞ እሳቸውም ላይ አይቀርላቸውም። ስለዚህ በል ተባሉ። ምን ለነፍሴ እኮ እኔ አልችልም፣ ምንን ጥቅምንም ማምጣት አልችልም፣ አንድ ሁለተኛስ ነፍሴንም ከጉዳት መከላከል አልችልም። ኢላ ማሻ አላህ፣ አላህ የፈለገው ሲቀር። አላህ የፈለገልኝ ጊዜ ግን ጥቅምንም ያሳውቀኛል፣ ከጉዳትም እንድከላከል ደግሞ ይነግረኛል። ወለው ኩንቱ በነበርኩ ኖሮ አዕለሙል ገይብ የሩቅን ሚስጥር ማውቅ በነበርኩ እኮ ኖሮ ለስተክተርቱ ባበዛሁ ነበር፣ ሚነል ኸይር ከመልካም ነገሮች ባበዛሁ ነበረ። ወማ መሰኒ ባልነካኝ ነበር፣ አሱ መጥፎ ነገሮች ደግሞ ባላገኙኝ ነበር። ግን የሩቁን አላቅም። የሩቁን ባለማወቄ ምክንያት ነገሮች ሲከሰቱ ሲደርስብኝ እንጂ ማቀው አላቅም። አይሻን ረዲየላሁ አንሃ በጣም የወዷት ነበር። አንድ ጊዜ ዘመቻ በተወጣበት እሷን ይዘው ሄደው ነበረ። እሷ የሆነ ቦታ እንቅልፏን በተኛችበት ተረስታ እነሱ ግመሎቻቸውን ጭነው ሄዱ። ሁልጊዜ ጦርነት ላይ ምን አለ? ከኋላ የጠፋ ዕቃ፣ የጠፋ ነገር፣ የተረሳ ሰው ብሎ የሚፈልግ ሰው አለ። ያ ሰው እያሰሰ ሲመጣ ሶሃባዎችና ነቢዩ ሰለላሁ ዐለይሂ ወሰለም እኮ ወደፊት ሄደዋል። የምእመናን እናት አይሻን እዛው ተኝታ ያያታል። እናቴ ሆይ አላት። ሱብሃንአላህ እናቱ ናታ። እንደተረሳች ገባው። ነቃች። ግመል ይዞ ነበረ። ተጎነበሰላት። ግመል ላይ ጫናት፣ ይዟት መሄድ ጀመረ።
መናፍቃን ምን አሉ? የሙሐመድ ሚስት ዝሙት ሰርታለች አሉ። ለምን? ሶሃባ የሆነ ሰው ግመል ይዞላት ስትመጣ ብቻቸውን ስላዩ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተጨነቁ። የሩቁን ስለማያውቁ ማለት ነው እንጂ እኮ እሷ ንጹህ ናት፣ የለችበትም። ያም ሶሃባ ንጹህ ነው፣ በጉዳዩ ላይ ጭራሽ የለበትም። ያ ወሬ ከተማ ውስጥ በጣም በሰፊው ተወራ። ነቢዩ ሰለላሁ ዐለይሂ ወሰለም ይወዷት ይቀኑባት ስለነበረ ምን አደረጉ? ወደ ቤተሰቦች ቤት ተመለሻሉ። በጣም አሳሰባቸው። አልይ ምን እስኪል ድረስ እሷን እኮ ብትፈታት ሌላ ሰው እኮ ማግባት ትችላለህ፣ ለምን ይሄን ያህል ትጨነቃለህ እስኪላቸው ድረስ በቃ የእሷ ፍቅር አሳሰባቸው። ከዚህ ግን የምንይዘው ምንድነው? የሩቁም ባለማወቃቸው ምክንያት ንጹህዋ ሴት ስትታማ ወሬው አሳስቧቸው ወደ አቡበክርና ወደ ሚስቱ ቤት መለሷት። ከዛ እሷ ጉዳዩን አላወቀችም። ሽንት ቤት ያኔ በዛ ዘመን እዛው ሰፈራቸው አይደለም ያለው፣ ራቅ ወዳለ ቦታ እየሄዱ ነው የሚጠቀሙት። ከአንድ አገልጋይዋ ጋር አብራ በሄደችበት አንቺ እኮ ሰዎች ስለ አንቺ የሚያወሩትን እኮ አልሰማሽም፣ መልእክተኛውም እኮ አምጥተው ቤተሰቦችሽ ቤት እኮ ያስቀመጡሽ እኮ እንዲሰርተሻል ተብሎ ስምሽ ታምቶ ነው አለቻት። የእውነት ታመመች በቃ። ምክንያቱም አንድ ሴት በጣም ከሚከብዳት ነገር ውስጥ የእውነትም ከባድ ነው። አንድ ወንድ ለምሳሌ ምንም በማያውቀው ይሄ እኮ ሌባ ነው ቢባል ያስደነግጣል አያስደነግጥም? ያስደነግጣል አያስደነግጥም? ያስደነግጣል፣ ይጎዳዋል። አይደለም ጥብቅ ንጹህ አማኝ የሆነችን ሴት ማንንም ወንድ ማታቅ ሴት ዝሙት ሰርታለች ተብሎ ሲወራባት ከዛ አይሻ በጣም ህመም ተሰማት። ነቢዩ ሰለላሁ ዐለይሂ ወሰለም በሯ ጋር ይሄዳሉ፣ ቤተሰቦቿ ቤት ልጃችሁ ደህና አደረች ይላሉ። ከዛ በኋላ 10 አንቀጽ ሱረቱ ኑር ላይ እሷን በተመለከተ ወረደ። የእሷን ንጹህነት ከሰባት ሰማይ በላይ ያለው አላህ አረጋገጠላት። ከዛ ለመልእክተኛው ቁሚላቸው፣ ምን ይዘውልሽ መጥተዋል? ነፃ የሆንሽበትን ዜና ይዘው መጥተዋል ሲባል ለሳቸው በፍጹም አልቆምም አለች። እኔ ለጌታዬ ከሰባት ሰማይ በላይ የኔን ንጹህነት ላወጀልኝ ለሱ ነው የምሰግድለት ብላ ለአላህ ሽኩር ሰገደች። ከታሪኩ ጭብጥ በዋናነት ምን ይዘው ምን ይመስላችኋል? እስቲ መልሱ። ከታሪኩ አሁን ከነገርኳችሁ ታሪክ ዋና ምን ይዘው ጭብጥ ምንድነው? ዋና ቁም ነገሩ ነቢዩ ሰለላሁ ዐለይሂ ወሰለም የሩቁን አያውቁም አላህ ካሳወቃቸው ውጪ። ይሄው የእሷን ንጹህነት ግን ማን አወረደው? አላሁ ሱብሓነሁ ወተዓላ። ስለዚህ አላህ ካሳወቃቸው ውጪ እሳቸው ምንም ማወቅ አይችሉም። እሺ አገራችንስ ላይ ሼህ ሁሴን ጅብሪል የመሳሰለው እየተባለ የሩቁ ነው ያውቃሉ የሚሏቸው ይሄማ ይበልጥ ቅጥፈት ለመሆኑ ምንም ጥርጥር የለንም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የሩቁን ካላወቁ ሌላ ሰው ሊያውቅ ይችላል? አይችልም። የአላህ መልእክተኛን በሉ ብሎ አላህ ምን አላቸው? ወማ መሰኒ የሱ መጥፎም ነገር ባላገኘኝ ኖሮ የሩቁን ባቅ ኖሮ ኢን አነ እኔ እኮ አይደለሁም ኢላ ነዚሩን አስጠንቃቂ እንጂ ወበሺሩን አብሳሪ እንጂ ለቀውሚ ለህዝቦች ዩእሚኑ ላመኑ ህዝቦች ምን በሆን እንጂ አብሳሪና አስጠንቃቂ በሆን እንጂ እኮ ሌላ አይደለሁም። ጥሩ። ሶስተኛ ነጥብ አላህን በብቸኝነት እንድናመልክ ሊያስተምሩ ነው የተላኩት። ከመልእክተኞች እሳቸው የመጨረሻው ቢሆኑ እንጂ እኮ ሌላ አይደሉም። ልክ ዒሳ ዓለይሂ ሰላምን አስመልክቶ ዒሳን አስመልክቶ አላህ ምን አለ? ዒሳ የተናገረውን እንዲህ ሲል ይነግረናል። ኢኒ አብዱላህ እኔ እኮ የአላህ ባሪያ ነኝ። አታኒየል ኪታብ አላህ እኮ መጽሐፍን ሰጠኝ። ምንን መጽሐፍ ሰጠው? ኢንጂልን ሰጠው። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ ባሪያ ናቸው። መጽሐፍ ሰጣቸው። ምን መጽሐፍን? ቁርአንን ሰጣቸው። ባረከላሁ ፊኩም፣ ባረከላሁ ፊኩም። ለዚህ ማስረጃችን አሁን ላነሳሁት አርስት ቃለ ተዓላ ከፍ ያለው አላሁ ሱብሓነሁ ወተዓላ እንደዚህ አለ። ሸረዓ ደነገገ እኮ ማን? ደንጋጌው አላህ። ለኩም ለእናንተ እኮ ደነገገላችሁ። ሚን ዲን ከሃይማኖት በኩል እኮ አላህ ደነገገላችሁ። ማ ወሳ አደራ ያለበትን ቢሂ በሱ ላይ ኑሐን ነቢይላህ ኑሐን አለይሂ ሰላም ለመጀመሪያ ለምድር ህዝቦች የተላኩት እሳቸው ናቸውና እሳቸውን አደራ ያለበትን የሆነው እንዲህ ምንድነው እሱ? ተውሂድን ለእናንተም እኮ አደራ አልኩኝ። ወለዚ ያ አውሐይና ኢለይክ ወዳንተ እኮ ወህይ ያወረድነው የሆነ ወደማ ወደ ነብዩ ሰለላሁ ዐለይሂ ወሰለም። ስንት ቆጠርን እስካሁን? ኑህና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለት አይደለም? ወማ ወሰይና ቢሂ አደራ ያልንበት የሆነውን ኢብራሂምን አደራ ያልንበት ስንት ቁጥር? ሶስት። ወሙሳ ስንት? አራት። ወዒሳ ስንት? አምስት። ሙሳና ዒሳንም ጭምር። እነዚህ አምስቱ ነቢያት ምን ይባላሉ? ዑሉል ዐዝም ይባላሉ። የቁርጠኝነት ባለቤት ይባላሉ። አላሁ ስብሓነሁ ወተዓላ ከመልእክተኞቹ ሁሉ የመረጣቸው ውድ አምስት መልእክተኞቹ ናቸው። እናንተን ሁሉ እኮ አደራ ብያለሁ። አንተ መልእክተኛችንን አደራ እንዳልኩት ሁሉ እነዚህ አራቱንም እኮ ብያለሁ። ምን እንዲሆን? አን አቂሙ ዲን ሃይማኖትን ቀጥ አድርጋችሁ ያዙ ያለ ሲሆን፣ ወላ ተተፈረቁ ፊህ በዚህም ላይ አትለያዩ። ከቡረት ከበደቻቸው እኮ ለነማ አለል ሙሽሪኪን በአጋሪያን ላይ እኮ ከበዳቸው። ምን ከበዳቸው? ማ ተድዑሁም ኢለይህ አንተ የምትጠራቸው የሆነው ተውሂድ እኮ ለነሱ ከበዳቸው። በምን ምክንያት? አላህ ምን አለ? ወኢዛ ዙኪረ አላሁ ወሕደሁ እሽመዐዘት ቁሉቡ ለዚነ ላ ዩእሚኑነ ቢልአኺረቲ ወኢዛ ዙኪረ ሚን ዱኒሂ ኢዛ ሁም የስተብሽሩን። ትርጉም ወኢዛ ዙኪረ አላህ አላህ በተወሳ ጊዜ ወሕደሁ በብቸኝነት ተውሂድ ማለት ነው። እሽመዐዘት ትጨናነቃለች። ቁሉቡ ለዚነ ላ ዩእሚኑነ ቢልአኺራ በአኺራ የማያምኑ ሰዎች ልቦቻቸው እኮ ይጨነቃሉ። ወኢዛ ዙኪረ በተወሳ ጊዜ ግን ሚን ዱኒሂ ከአላህ ውጭ ያሉት አካላት ሲወሱ ግን ኢዛ ሁም እነሱ እኮ ወዲያው የስተብሽሩን ይደሰታሉ። ጀይላኒ ምናምን ሲባል እንዲህ ይወዛወዛሉ። በጁዝ ይሰገድ ሲባሉ ግን በፍጹም ይደክመናል ይላሉ። ለሽርክ ሲሆን ነብዩ ሆይ ድረሱልኝ ሲባሉ ከአላህ ውጭ ሌሎች አካላት ሲመለኩ ሌሊቱን ሙሉ ሲቅሙና ሲጨፍሩ ቢያድሩ ምንም አይመስላቸው። አላህ ምን አለ? ከቡረ ዐለል ሙሽሪኪን በአጋሪያን ላይ እኮ ከበዳቸው። ምን ከበዳቸው? ማ ተድዑሁም ኢለይህ አንተ የምትጠራባቸው የሆነው ተውሂድ እኮ ለነሱ ከበዳቸው። አላሁ አላህ እኮ የጅተቢ ይመርጣል፣ ኢለይሂ ወደ ተውሂድ ወደሱ እምነት እኮ አላህ ይመርጣል። መየሻ የፈለገውን፣ ወየህዲ ይመራል፣ ኢለይሂ ወደ አላህ ወደ ተውሂድ ወደ እርሱ እኮ ይመራል። መን ዩኒብ በተውበት የሚመለሱ ሰዎችን ደግሞ እኮ አላሁ ስብሓነሁ ወተዓላ ይመራቸዋል። ወየህዲ ይመራል፣ ኢለይሂ ወደሱ፣ መን ዩኒብ ማለት መን የቱብ ማለት ነው። ተውበት በማድረግ ወደ አላህ የሚመለሱትን እኮ አላህ ይመራቸዋል። እስካሁን ድረስ ያለው ግልጽ ነው። አራተኛ ነጥብ እሳቸው ምንም አይነት አምልኮ አይገባቸውም። ምን ስለሆኑ?